الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። السلام عليكم ورحمة الله وبركاته። إن شاء الله تعالى ዛሬ የምናየው ነጥብ ሲሂር ተሰርቶብን ሲሂሩ በቤታችን ውስጥ አሊያም በመስሪያ ቦታችን ላይ ከተቀበረ የተቀበረበትን ቦታ ማወቅ የምንችልባቸውን ነጥቦችን እናነሳለን ኢንሻአላህ። ከዛ ባሻገረንም ሲሂር ያሰራበንንም ሰው ማንነቱን አሊያም ማንነቷን ማወቅ የሚቻል ከሆነ እንዴት ልናውቀውና ልናውቃት እንደምንችል በአላህ ፍቃድ እናያለን። ረሱላችን ዓለይሂ ሰላቱ ወሰላም ሲሂር በተሰራባቸው ጊዜ ሲሂሩን ማን እንዳሰራባቸው የት ውስጥም ደግሞ ሲሂራቸው እንደተቀበረ ሰሂህ በሆኑ ሐዲሶች ውስጥ ተዘግበው ተቀምጠዋል። ያሰራባቸው ግለሰብ ለቢድ ኢብኑል ዓስ የሚባል የሁዲይ የአንድ የብዕር የጉድጓድ ውሃ ውስጥ እንደቀበረው በሐዲስ የተዘገበ ነው። ይህም መንገድ ረሱሉ ዓለይሂ ሰላቱ ወሰላም ማን ሲሂር እንዳሰራባቸው በቀላሉ አውቀውታል። ሲሂራቸውም በሳቸው ላይ የተሰራው ሲሂር የት እንደተቀበረ ማወቅ ችሏሉ። ረሱሉ ሰለላሁ ዐለይሂ ወሰለም ግን ያወቁበት መንገድ በዋህይ ነበር። አላህ በጅብሪል አማካኝነት ዋህይ አድርጎላቸው ሲሂራቸው የት እንደነበረና ማን እንዳሰራባቸው በምንስ እንዳሰራባቸው በዛ የአላህ መልክተኛ ዓለይሂ ሰላቱ ወሰላም ሊያውቁ ችሏሉ። አሁን ላይ ምንም አይነት የሚወርዱ ዋህይ የሉም። እንደዚሁም ደግሞ ዋህይ ለነቢያት እንጂ ለማንም የሚሰጥ መለኮታዊ ትእዛዝ አይደለም። ይህ ከሆነ እኛ ምዕመናኖች እንደ አንድ ሙስሊም ሲሂር ያሰራብንን ሰው የምናውቅባቸው አቅጣጫዎች አሉ፣ አላህ አስቀምጦልናል። እነኛ መንገዳቶችን በአላህ ፍቃድ ወስደን ከተጠቀምን ሲሂራችንን የት እንደተቀበረብን በቤታችን ውስጥ በስራ ቦታ ላይ ስራዎቻችን ላይ በረካ እንዲጠፋ፣ customer እንዲርቀን፣ ስራ እንድንጠላ፣ ስራ ውስጥ እንዳንቀመጥ፣ እዳ በእዳ እንድንሆን፣ ቤታችን ውስጥ ደግሞ ተቀብሮ ከሆነ የቤት ሰላም ማጣት፣ ልጆች መታመም፣ ቤት ውስጥ መጨናነቅ፣ ቤት ውስጥ የሆነ እቃ አስቀምጦ መጥፋት አይተናቸዋል ባለፉት ቪዲዮቻችን ላይ። አንድ ሰው በቤት ውስጥ የተቀበረ ሲሂር ካለ ምን አይነት ምልክቶቹን ሊያይ ይችላል የሚለውን አይተናል። ኢንሻአላህ ዛሬ አንድ 6 ወይንም 7 ነጥቦችን እናነሳለን። 6 ወይንም 7 የምናነሳቸው ሐሳቦች ግን ሲሂሩ የት እንዳለ የት እንደተቀበረ ቀጥታ ፍንጭ ይሰጠናል ማለት ነው። ማወቅ እንችላለን በዚህ መንገድ። አንደኛውና የመጀመሪያው እኛ ላይ ሲሂር ያሰራብንን ሰው ለማወቅ የአንተ ሲሂር ቤት ውስጥ የቱ ጋር እንደተቀበረ፣ ስራ ቦታ የቱ ጋር እንደተሸሸገብህ ለማወቅ የመጀመሪያው መንገድ ከሐራም መሸሽ ነው። ተርኩል ሐራም፣ ሐራምን ትውት ማድረግ፣ ከማዕሲያ መራቅ፣ ከወንጀል መራቅ። ምክንያቱም ወንጀል ይባስ ከአላህ እያራቀን ነው የሚመጣው። እኛ ደግሞ ከአላህ በራቅን ቁጥር ድሉም ነስሩም ፈረጁም እየራቀን ይመጣል። ስለዚህ ከአላህ እንድንርቅ የሚያደርገን ወንጀል ስለሆነ ይሄ ወንጀል የሚባለውን በሽታ መጀመሪያ ማስወገድ አለብን። ከወንጀል ሙሉ በሙሉ መራቅ፣ እስትግፋር ማብዛት፣ ወደ አላህ ተውባ መመለስ አንደኛው መንገድ ይህ ነው። ይህን ሰውየው ካደረገ በኋላ ሰላተል ኢስቲኻራ ሁለተኛ ነው። ሰላተል ኢስቲኻራ በመስገድ ማወቅ ይችላል። ሁለት ረክዓ ሰላተል ኢስቲኻራ ሰግዶ ዱዓ በማድረግ ሰላተል ኢስቲኻራ ሸሪዓው ካስቀመጠልን ከምርጫ ሰላቶች ውስጥ አንዱ ነው። በማንኛውም አውቃቶች ውስጥ ሰላተል ሐጃ ነውና በማንኛውም አውቃቶች ውስጥ መስገድ እንችላለን። ሁለት ረክዓ ነው የሚሰገደው። ሁለት ረክዓ ሰግደን በስጁድ ውስጥ እንደዚሁም ደግሞ ሰላታችንን ካገባደድን በኋላ አላህ ረበል ዓለሚን ዱዓ ማድረግ በዚህ ማወቅ እንችላለን። ሶስተኛው ሲሂሩን ያሰራብንን ሰው ወይንም ደግሞ ሲሂር የተሰራበት ሰው ሲሂሩ የት እንደተቀበረ ለማወቅ ሰላተል ለይልን አጥብቆ መያዝ። ሰላተል ለይል ላይ አላሁ ስብሓነሁ ወተዓላ ይጠይቃል፣ ጥያቄዎችን ያቀርባል። ማን ነው የሚለምነኝ የምሰጠው? ማን ነው የሚጠይቀኝ የማደርግለት? ከኔ ሐጃ ያለው ማን ነው? ይሄ ከአላሁ ስብሓነሁ ወተዓላ የሚመጡ ጥሪዎች ናቸው። በዛን ሰዓት ተነስቶ ዱዓ ማድረግ፣ አላህን መጠየቅ። ዱዓ ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት በሐዲሳቸው ወተቂ ዳዕወተል መዝሉም፣ የተበዳይን ሰው ዱዓ ፍራ፣ ፈኢነሁ ለይሰ በይነሃ ወበይነ አላሂ ሒጃብ፣ በዱዓውና በአላህ መካከል ምንም አይነት ግርዶሽ የለም ብለዋል። ስለዚህ አንተ መዝሉም ነህ፣ ተበድለሃል፣ ተበድለሻል። ሲህር ተሰርቶብሽ ከሆነ በድለውሻል፣ እያሰቃዩሽ ነው። በምትሰሪያቸው ነገራቶች እርካታ እንዳታገኝ እያደረጉሽ ነው። በትዳር በቤተሰቦችሽ መጥተውብሻል። ከዚህ ዱዓ አድርጊ። አላህ ከባሮቹ ውስጥ አንዱ ባሪያ ነኝ፣ ይህን ነገር በእኔ ላይ ማን እንደፈጸመ ከኔ ቢሸሸግም ከአንተ ግን የሚደበቅ ነገር አይደለም። የት እንደተሰተረ፣ ማን እንደሰተረው፣ ማን እንደሰራብኝ አንተው ታውቃለህ። አላህ አሳውቀኝ በይው፣ አጋልጥልኝ በይው። አላህ ያሳይሻል፣ አላህ ያሳውቅሻል። ሲሂሩ የት እንደተደረገ ቀጥታ አላህ ያሳይሻል። ያን ሲሂር በሆነ መንገድ ሲሂሩን ታገኘዋለሽ በቤትሽ ውስጥ። አንቱም ዱዓ ነው ያደረግሽው። አንቺ የተበደለሻል። የተበደለ ሰውን ዱዓ ደግሞ ረሱሉ ሰለላሁ ዐለይሂ ወሰለም ጨርሰውታል ብለዋል። ሌላኛው ሲሂር የት እንደተቀበረብን ከምናውቃቸው መንገዳቶች ውስጥ መናም ወይንም ደግሞ ህልም በማየት ማወቅ እንችላለን። መናም ወይንም ህልም በእስልምና ረሱሉ ሰለላሁ ዐለይሂ ወሰለም የሰጡት ቦታ አለ፣ ትልቅ ቦታ አለ። ወላ ከእስልምና ድንጋጌዎች ውስጥ እኮ ሰላት ሁለተኛ ነው ከአርካን ኢስላም። ሰላትን የሚያክል ነገር ከመገባቱ በፊት የሚቀድመው ምንድን ነው? አዛን ይቀድማል። አዛን የተደነገገው የአዛን ጥሪ የተቀመጠው በህልም አማካኝነት ነው። ሰሐቢዩ ህልም አየ፣ አዛንን ለረሱሉ መጥቶ ነገራቸው። በዛ መንገድ አዛን መሽሩዕ ሆኖ ተቀመጠልን። ስለዚህ ህልም የሚባለው ነገር በእስልምና ትልቅ ቦታ አለውና በህልም አላህ ሊያሳየው ይችላል ሰውየው የቱ ጋር እንደተቀበረ። በእነኚህ መንገዳቶች እኛ ላይ ሲሂር ያሰራብንን ሰው ማወቅ እንችላለን። ሌላኛውና የመጨረሻው በቤታችን ውስጥ ወይንም በስራ ቦታ ላይ ሲሂር የቱ ጋራ እንዳለ ለማወቅ ሩቃ በሚደረግልን ጊዜ ያ ሩቃ የሚደረግለት አካል የሚለፈልፍ ከሆነ ራቂው ወይንም ሩቃ የሚያደርገው ግለሰብ ይህን ጅኒው እዝቹ ማናገር ይቻላል። ሲሂር ነው፣ የቱ ጋር ነው የተቀበረው፣ በምንድን ነው የተቀበረው ብሎ ጅኒውን እዝቹ እያናገረው ጅኒው በሚሰጠው መረጃ ደግሞ ቀጥታ እዛ ቦታ ላይ ከጅኒው ጋር ሳይላቀቁ እዛ ቦታ ላይ check እንዲደረግ ማድረግ፣ በዛ መንገድም ማወቅ ይቻላል ማለት ነው። በእነኚህ መንገዳቶች ከሄድን አንድ ቀጥታ ረሱል ሰለላሁ ዐለይሂ ወሰለም ባስቀመጡልን መንገድ ነው። ሰላተል ኢስቲኻራም፣ ሰላተል ለይልም፣ ዱዓ በማድረግም የተበደለ ሰው ዱዓ አላህ መቅቡል ነው ብሎ አሉ። እስትግፋር ወደ አላህ ተውባ በመመለስም በመናም በህልም እነኚህ መንገዳቶች እንዳለ ሸሪዓው ያስቀመጠልን መንገድ ነውና በእነኚህ መንገዳቶች ሲሂሩ የቱ ጋራ በቤታችን ውስጥ እንደተቀበረ ማወቅ እንችላለን ማለት ነው። በሲሂርም ሆነ በሌሎች በሽታዎች ተይዘውብን ታመውብን ያሉ ወንድሞቻችንን እህቶቻችንን አፊያን፣ ሰላምን፣ መዳንን አላህ ይወፍቃችሁ፣ አላህ ይግጠማችሁ። ከያዛችሁ በሽታ ካለባችሁ መከራ አላህ ይፈርጃችሁ፣ አላህ ያውጣላችሁ። ይሄ ሪዝቃችሁንም ትዳራችሁንም ጤናችሁንም ዒባዳችሁንም እያበለሻሸ ያለውን በሽታ ከሰውነታችሁ ከጀሰዳችሁ ውስጥ አላህ በዒዛው በቁድራው አላህ ያውጣላችሁ። ነቢዩላህ አዩብን ከዛ ሁሉ ህመምና በሽታ መከራ የፈረጃቸው አላህ እናንተንም ከገባችሁበት አላህ ይፈርጃችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።